ዲታው የዋሻ ሰው፣ የዳግ ባችለር እውነተኛ ታሪክ። ትርጉም ፓስተር ጥሩነህ ወልደ ሥላሴ። አታሚ ብርሃንና ሰላም ማተሚያ ድርጅት። ተራኪ ጥላሁን ሸዋለማ። ምዕራፍ 12፣ ኮከብ ለአንድ ቀን።
እንደምን ቆይታችኋል ውድ የትረካው ተከታታዮቻችን። ባለፈው ሳምንት ዳግ እውነትን እንዴት እንዳገኘ፣ መጽሐፍ ቅዱስን ብሉይ ኪዳንንና አዲስ ኪዳንን እንዴት ሲያነብ እንደነበር አይተን ነበር ትረካውን ያቆምነው። የዛሬውን ተከታይ ክፍል እነሆ። ምዕራፍ 12፣ ኮከብ ለአንድ ቀን። እግዚአብሔር ለእርሱ እንዴት ልመሰክር እንደምችል መንገዱን እንዲያሳየኝ ከጸለይኩ በኋላ ትንሽ ቀናት ቆይቶ የወራዊ ስልክ ጥሪዬን ወደ እናቴ ለማድረግ ከዋሻ የወጣው። እናቴም ድምፄን በስልኩ ስትሰማ የተደሰተች መሰለኝ። አይ ዳግ አለችና አንድ ነገር ለመናገር ትጣደፍ ጀመር። ከሲቢኤስ ቴሌቪዥን ጣቢያ ሰራተኞች ጋር አብረን ምሳ ስንበላ ነበር እና ስናወራ የአንድ ሚሊዮነርና በዋሻ ውስጥ የሚኖር ታሪክ ያለው ልጅ ታሪኩ የሚፈለግ እንደሆነ ነግረውኛል። ስለዚህ ጋዜጠኛው ወደ አንተ መጥቶ ታሪክን ለመጻፍ ይፈልጋል አለችኝ። ጥሩ ነው አልኳት። በቴሌቪዥን መታየት ትልቅ ቁም ነገር መስሎ ተሰማኝ። የታይታ ነገር መፈለጉ ምናልባት ከእናቴ ሳልወርስ አልቀረሁም። መቼ ነው የሚመጡት አልኳት። አላውቅም፣ ነገ ጥራኝ፣ በዚያ ጊዜ አውቅ ይሆናል አለች። በዚያ ሳምንት ያን ረጅም አቀበትና ቁልቁለት ብዙ ጊዜ ወጣሁት፣ ወረድኩት። ግን መልሱ ሁልጊዜም ያው ሆነብኝ። በመጨረሻም የሲቢኤስ ቴሌቪዥን ጣቢያ ሰዎች ስላበሳጯት እናቴ ከኤንቢሲ ሰዎች ጋር ተነጋገረች። ታሪኬንም ወዲያው ወደዱት። በቀጣዩ ቀን ጠዋት 3 ሰዓት ተኩል ላይ እናቴና ሁለት የቴሌቪዥን ቡድን ሰራተኞች አገኘው። እነርሱም ከሲቢኤስና ከኤንቢሲ የመጡ ነበሩ። ሁለቱም ቡድኖች ሳይተዋወቁ በአንድ አይሮፕላን ተሳፍረው አብረው በአንድ ጊዜ ደረሱ። ታሪኩን ማን ይጻፈው በሚለው ሐሳብ ላይ ወዲያው ክርክር ተነሳ። ክርክሩም ወደ ጠብ ተለወጠ። ለእኔ ሁሉም ነገር የሚያሳፍር ሆነብኝ። እናቴ ግን ጌታ ይባርካትና እንደ ዳኛ ሆነች። የሲቢኤስን ሰዎች እናቴ እንዲህ አለቻቸው፣ እድል ተሰጥቷችሁ ነበር፣ ግን አልተጠቀማችሁበትም። ልጁ በየቀኑ እየተመላለሰ ስለ እናንተ ሲጠይቅ ነበር። እናንተ ግን ነገሩን በእንጥልጥል ተዋችሁት። አሁን ታሪኩን የምንሰጠው ለኤንቢሲ ሰዎች ነው አለቻቸው። የሲቢኤስ ሰዎች በቁጣ እሳት ለብሰው በእናቴ ላይ መጮህ ጀመሩ። ሴትዮ፣ እንዲህ ያለ ነገር ለማዘጋጀት ምን ያህል ጊዜ እንደሚጠይቅ አይገባሽም? ሁሉን ነገር ለማዘጋጀት የሚወስደው አጭሩ ጊዜ አሁን የወሰደብንን ያህል ነው ሲል ደነፋ። ይሆን ይሆናል፣ ኤንቢሲ ግን ይህን ያህል ጊዜ አልወሰደበትም። ታሪኩ የነሱ ነው፣ አበቃ በማለት አሰናበተቻቸው። ይህ ነገር ኩባንያውን ስንት ኪሳራ ውስጥ እንደሚጥለው ታውቂያለሽ ሴትዮ፣ አንቺ የተጠላሽ ሰው ነሽ ካለ በኋላ ሰዎቹን ሰብስቦ ፊቱን ወደ መጣበት አዞረ። መጀመሪያ ነገሩ ገረመኝ። አቤቱ ለምን እንዲህ ሆነ ብዬም ጠየቅኩ። በኋላ የተረዳሁት ግን የሲቢኤስ ሰዎች ከነብር ቆዳ የተሰራች ሱሪ አምጥተው ነበር አሉ። ዓላማቸውም ያችን ሱሪ ለኔ አስታጥቀው ነገሩን ለመሳለቂያ ብቻ ለማድረግ ዓላማ ነበራቸው። እግዚአብሔር ግን በዚህ ሁሉ ጊዜ ምን ሲሰራ እንደነበር ራሱ ያውቃል። ውዝግቡ እናቴን ምንም ያህል አላወካትም። ከሰዎቹ ጋር የነበረው ጭቅጭቅ እንዳቆመ ወደ ስራችን ሄድን። ሁሉን ነገር በአጭር ጊዜ እንዲያበቃ አድርጋ አዘጋጅታ ስለነበር ወዲያው ጉዟችንን ጀመርን። የሄሊኮፕተሯ ፓይለት ፒቲ ስኮት ሰውን ሁሉ ወደ ሦስተኛው ሸለቆ ለማጓጓዝ ሁለት ጊዜ መመላለስ ነበረበት። ግን ጉዞ በሄሊኮፕተር ስለነበረ ብዙ ጊዜ አልጨረሰም። ይህን ሁሉ ጊዜ በእግሬ ስኳትንበት የነበረው አቀበትና ቁልቁለት በአየር ላይ ሆኜ ስመለከተው ምንኛ ደስ አለኝ። ሄሊኮፕተሩን ለማሳረፍ ብዙ ጥበብ ይጠይቅ ነበር። ከዋሻዋ ፊት ለፊት ለማሳረፍ በቂ ቦታ አልነበረም። ስለዚህ ፒቲ ስኮት አንድ ጠፍጣፋ ድንጋይ አገኘና ግማሽ አካሏን በቋጥኝ ላይ አሳርፎ ሞተሩ እየሰራ መንገደኞቹና ዕቃቸው በዚያ ላይ እንዲወርዱ አደረገ። ፒቲና እኔ ደህና አድርገን ተዋውቀናል። አደጋ የደረሰባቸውንና የጠፉትን ሰዎች እየፈለጉ ይረዱ ከነበሩት ሰዎች ጋር ሲሰራ የነበረው ያው ፒቲ ስኮት ነው። ሰው በጠፋ ቁጥር ሁል ጊዜ ስለጠፉት ይጠይቀኝ ነበር። ታዲያ አሁን የሚያየው ግርግር ሁሉ ለዚህ ለዱርዬ ወዳጁ መደረጉ ያስደንቀው ነበር። ፊልሙን ለማንሳት በተዘጋጁ ጊዜ ወዲያው መመሪያ ሰጡኝና ስራቸውን ጀመሩ። መጀመሪያ ጭነቴን በጀርባዬ ተሸክሜ አቀበቱን ስወጣ አነሱኝ። ቀጥለው እሳቱን አንድድና ምግብህን ቀቅል አሉኝ። ዋሻዬን ከውስጥም ከውጭም ፎቶ አነሱት። የሸራ አልጋዬን፣ ትንሿን ፏፏቴ፣ ባህሩን፣ ወንበሩን፣ የፕላስቲክ ማሰሮዬን፣ እንደ ጠረጴዛ እንደ ምግብ ማስቀመጫ የምጠቀምበትን ዕቃ ሳይቀር አነሱት። ምግብህን ቀቅለህ ከመብላት ሌላ ምን ታደርጋለህ? ሲል ዳይሬክተሩ ጠየቀኝ። ኦ፣ አንዳንድ ጊዜ መጥቼ ቦታውን አጠናለሁ። አንዳንድ ጊዜ ደግሞ በእጅ የሚሰራውን ነገሮች እሰራለሁ። በሌላ ጊዜ ደግሞ አነባለሁ። በዚች በባህሯ መዋኘት አዘወትራለሁ ስል አስረዳሁት። ፊቱ ፈገግ እያለ እስቲ ለጥቂት ጊዜ ዋኝልን፣ ያቺ ጥሩ መደምደሚያ ትሆናለች አለኝ። እያመነታው ወደ መሬት ተመለከትኩ። በመጨረሻ የዋና ልብስ የለኝም አልኩት። ኦ፣ ይህ ችግር አይደለም ሲል በእርግጠኝነት ተናገረ። የእኔ ፎቶ አንሺዎች በሙያው የተካኑ ስለሆኑ ራቅ ብለው ማንም ሰው ማንነትህን ለማወቅ በማይችልበት ዘዴ ሊያነሱ ይችላሉ በማለት አደፋፈረኝ። ለጥቂት ጊዜ ካሰብኩ በኋላ እሺ አልኩት። እናንተ ግድ ከሌላችሁ እኔ ግድ የለኝም አልኩና ልብሴን አወላለቅኩ። ሰራተኞቹ የሚቻላቸውን ያህል ራቅ አሉ። ከባህሩ ወደ ላይ አያሌ ጫማ ከፍታ ካለው ቋጥኝ ላይ ወደ ባህሩ ድርግም አልኩበት። ዳይሬክተሩና ፊልም አንሺዎቹ ተደሰቱ። ለ2 ደቂቃ ያህል እየዋኘው ፎቶ አንሺዎቹም እያነሱ ቆየን። ስወጣ እናቴ ከመንገዴ ላይ ቆማ ገላዬን የማደርቅበት ፎጣ ሰጠችኝ። ልብሴን ከለበስኩ በኋላ ዳይሬክተሩ ለ interview ሲባል ጥቂት ጥያቄዎችን ጠየቀኝ። እኔም ፈቃደኝነቴን ገለጽኩለት። አባትህ ሚሊዮነር ነው፣ እናትህ ደግሞ የምትሠራው በትዕይንት ሥራ ላይ ነው። የራስህን ትኬት ለመጻፍ የምትችል፣ የፈለግከውን ለመሆን ምንም የሚያግድህ ነገር የሌለ ሰው ነህ። ታዲያ ለምን በእንደዚህ ያለ ቦታ ለመኖር ትፈልጋለህ? ከስልጣኔና ከምቾት ኑሮ ርቀህ በእንደዚህ አይነት ቦታ ለመኖር ለምን ትፈልጋለህ? ሲል በጥያቄ ወጠረኝ። ለጥቂት ጊዜ ዝም ብዬ አሰብኩ። ፈሪ ከመሆኔ የተነሳ ሕይወት ከምትጠይቀው ሥነ ሥርዓት ለማምለጥ በመሸሽ ላይ ነኝ ይመስለኛል። የራሴን ሥራ ለመስራት ፈለግኩ። በዙሪያዬ ያለው ሰው ሁሉ፣ ሌላውም ነገር ሁሉ እውነት ያልሆነ መሰለኝ። ኅብረተሰቡ እንደ ውሻ እርስ በርሱ የሚናከስ ነው። እኔም ሁል ጊዜ በችግር ውስጥ የምነከር ሰው ነኝ። የአስተያየት ችግርም እንደነበረብኝ አውቃለሁ። ከዚህ ቦታ ግን ፍጹም የሆነ ጥሩ ስሜት ነው የሚሰማኝ። ብዙ የፀሐይ ብርሃን፣ ንጹሕ አየርና በተራራው ላይ ስወጣ ስወርድ የሰውነት ብርታት አገኛለሁ። በዋሻዬ ውስጥ አንድ መጽሐፍ ቅዱስ አገኘሁና ሳነብ ስለ ኢየሱስ ክርስቶስ ማንነት አስተማረኝ። እርሱ ሕይወቴን እየለወጠው ነው። አሁን ስፈልገው የነበረውን ሰላምና ደስታ አግኝቻለሁ። አሁን ኢየሱስን ስላገኘሁት ስለ እርሱ ለዓለም መመስከር እፈልጋለሁ። ኃጢአቴ ይቅር ስለተባለልኝ አሁን ነፃ ሰው ነኝ። ሁሉም ሰው እንደ እኔ ደስተኛ እንዲሆን እፈልጋለሁ። በዚች በዋሻዬ ከእግዚአብሔርና ከፈጠራቸው ፍጥረቶቹ ጋር አብሬ እኖራለሁ። ይህችን አጠር ያለች ንግግሬን ስጨርስ ዋሽንት እየነፋው ፎቶ አነሱኝ። ከዚያም ዕቃቸውን ጠቅልለው አስቀመጡና አብረን ወደ ፖልም ስፕሪንግስ ሄድን። መቼ ነው ይህ በቴሌቪዥን የሚታየው? ስል ዳይሬክተሩን ጠየቅኩት። ዛሬ በ5 ሰዓት ዜና ጊዜ፣ በ10 ሰዓትና በ11 ሰዓት ዜና ጊዜ ማለት 3 ጊዜ ይታያል አለኝ። እንዴት እንዲህ ለማድረግ ይቻላል ስል የጥርጥር ጥያቄ ጠየቅኩ። ቀጥል አደረግኩና አሁን 2 ሰዓት ሊሆን ምንም ያህል አልቀረውም አልኩኝ። ኦ ታየዋለህ አለ አይኑን ጨንቁር አደረገና። እኛ እኮ በሙያችን የተካንን ሰዎች ነን፣ ታስተውላለህ አለ። እኔ ግን አሁንም ጥርጣሬ ነበረኝ። ብቻ አንድ የቀረ ነገር አለ።
እባክህን መኖሪያ ቦታዬ የት እንደሆነ ለማንም አትንገሩብኝ። ዋሻዬ የአየር ጎብኚዎች መናኸሪያ እንድትሆን አልፈልግም ስል አስጠነቀቅኩት። ይገባኛል፣ ለአለቃችን ይህን እንነግረዋለን በማለት ቃል ገባልኝ። ሁላችንም ከተራራው ከወረድን በኋላ ምናልባት እንዳሉት በ5 ሰዓት ለማሳየት የቻሉ እንደሆነ ለማየት እንድንችል በከተማው ቆየሁ። በዋሻዬ ቴሌቪዥን የለኝም፣ የት ሄጄ ልመልከት እያልኩ አስብ ነበር። ወደ ግለሰቦች ቤት ሄጄ በር አንኳኩቼ እስቲ ቴሌቪዥን ልመልከት ፍቀዱልኝ ለማለት እንደማልችል አውቃለሁ። በመንገድ ሳልፍ አንድ ሆቴል አየሁ። ያ ነው አልኩ በጩኸት። የሆቴሉን ጸሐፊ በእንግዳ መቀመጫው ተቀምጬ ለማየት እችል እንደሆነ ጠይቀዋለሁ ብዬ አሰብኩ። ስፈራ ስቸር በጠረጴዛው አጠገብ ተቀምጣ የነበረችውን ልጃገረድ ጠየቅኳት። እርሷም ፈቀደችልኝ። ቴሌቪዥኑን ከፍቼ ወሬውን ማዳመጥ ጀመርኩ። ከመደሰቴ የተነሳ ከአንድ ቦታ ላይ ቁጭ ለማለት አልቻልኩም። ምን ነው ለማየት እንዲችሉ ለጓደኞቼ በነገርኳቸው እያልኩ እመኝ ነበር። ግን ጊዜ አልፏል። ያን ጊዜ ወዳጄን ጆንን የፖሊስ መኪናውን ከሆቴሉ ፊት ለፊት ሲያቆም ስላየሁት በሩጫ ወጣሁና ጎተትኩት።
ና ወዲህ ጆ፣ የማሳይህ ነገር አለ
አልኩት በከፍተኛ ስሜት። ምንድን ነው? በሥራ ላይ ነኝ፣ ጊዜ የለኝም ሲል ተቃውሞን አነሳ።
ጥቂት ደቂቃዎች ነው የምወስድብህ
ስል እንደማልቆይ አረጋገጥኩለት።
በ5 ሰዓቱ ዜና አንድን የዚህ አካባቢ ወንጀለኛ ሊያሳዩ ነው
አልኩት። እውነት ነው እያለ የቅንድቡን ጠጉር አቆመ።
ማን ነው እሱ
ሲለኝ አልኩት።
ታየዋለህ
ለጥቂት ጊዜ ጠበቅን። ጆ ሰልችቶት ሊሄድ ሲል አንዲት ሄሊኮፕተር በስክሪኑ ላይ በሸለቆ ስትበር ታየች። በታኩዊስ ሸለቆ ከፖልም ስፕሪንግስ ጥቂት ማይሎች እልፍ ብላ አንዲት እውነተኛ ገነት አለች በማለት ዜና አንባቢው ዜናውን ጀመረ።
ኦ አይሆንም
ስል አቃተትኩ። ዋሻዬ የት እንደሆነች መናገራቸው ነው። ሆኖም በዚያን ጊዜ በነገሩ ብዙም አልሰጋውበትም። በራሴ ሸክም ተሸክሜ ተራራውን ስወጣ፣ እሳት ሳነድ፣ ምግብ ስሰራ ራሴን ማየቱ በጣም አፍነክንኮኝ ስለነበር ሌላውን ጉዳይ አላተኮርኩበትም። ጆንን ዞር ብዬ ተመለከትኩት። ሁሉንም ነገር ዝም ብሎ ይመለከታል። እኔም የታወቅኩ ሰው የሆንኩ መሰለኝ። ራቁቴን ሆኜ ወደ ውሃው ስገባ ያነሱኝ ፎቶ አሳስቦኝ ነበር። ግን ፎቶ አንሺዎቹ ልክ ዳይሬክተሩ እንዳለው በጥሩ ዘዴ ነበር ያነሱት። ያን ሳይ እፎይ ብዬ ተነፈስኩ። ከፕሮግራሙ መጨረሻ ላይ ንግግሩን ሳደርግ ጆን አይኖቹን አፍጥጦ ተመለከተኝ።
ክርስቲያን ነህ እንዴ?
መጽሐፍ ቅዱስ ማንበብ ከጀመርኩ በኋላ ይህንን ጥያቄ ለመጀመሪያ ጊዜ የጠየቀኝ ይህ ሰው ነበር። አዎ ለማለት የሚገባኝ ሰው ነኝ? ራሴን በራሴ እጠይቀው ነበር።
ለመሆን እየሞከርኩ ነው
ስል መለስኩለት። ጆ
ይህን በመስማቴ ደስ ይለኛል
እያለ በአይኑ ጠቀስ አደረገኝ።
እኔ የእሁድ ትምህርት አስተማሪ ነኝ። ስለዚህ አንተ የዋሻ ሰው የያዝከውን መንገድ አትልቀቀው እልሃለሁ። ትክክለኛውን መንገድ ይዘኸዋል።
ቆየት ብሎ ከወዳጆቼ አንዱ በዚያ ቀን በእስር ቤት ሆኖ ዜናውን 3 ጊዜ እንደተመለከተው ነገረኝ። ያን ጊዜ አላውቅም ነበር እንጂ ሕይወት ከዚያ በኋላ እንደነበረች አልቀጠለችም። ከጥቂት ቀናት በኋላ ወደ ከተማ ስሄድ በጎጋር መንገድ ላይ የሚጓዝ አንድ በእግሩ ተራራ የሚወጣ ሰው አገኘው።
Hi፣ የት ነው የምትሄደው?
ስል ጠየቅኩት። አንድ በሦስተኛው ሸለቆ የሚኖር ሰው ለማየት ነው የምሄደው አለኝ።
በዋሻው ነው የምኖረው። በቴሌቪዥን አይቼዋለሁ
አለ በሙሉ ስሜት። በፊቴ ላይ ለውጥ ሳላሳይ ዝም ብዬ ለመጠየቅ ሞከርኩ።
እውነቴን ነው
ስል ጠየቅኩ።
ማን ነው? እስቲ ስለ እርሱ ጨምረህ ንገረኝ
ብዬ ስጠይቀው ስለ ራሴ ይነግረኝ ጀመር። እንዲያውም እኔ የማላውቀውን አንዳንድ ጥሩ ጥሩ ነገሮች እየጨመረ ስለ ራሴ አጫውተኝ። በመጨረሻ ግን ዝም ብዬ ለመቀመጥ አልቻልኩም።
ስማ ወዳጄ ልነግርህ የሚገባኝ ነገር አለ።
አልኩ፣
ይሄ በዋሻ የሚኖረው ሰው
በጥያቄ አመለካከት ተመለከተኝ።
እኔ ነኝ ያ ሰው። እኔን ነው በቴሌቪዥን ያየኸው።
ወደ እኔ እየተመለከተ ሳቀ።
በጣም ያስቃል
አለ።
ያየሁትን ሰው በፍጹም አትመስልም። ያን ሰው በየትም የት ባገኘው አውቀዋለሁ
ሲል መደሰቱን ከገለጸልኝ በኋላ ግሩም ውይይት በሁለታችን መካከል ቀጠለ። ግን ሙሉ በሙሉ ይመነኝ ወይም ይጠራጠረኝ እርግጠኛ አልነበርኩም። ከዚያ በኋላ ጎብኚዎች መቼ ወደ ዋሻዬ እንደሚመጡ ማወቅ አልቻልኩም። አንዳንድ ጊዜ አንድ ሰው ብቻውን፣ በሌላ ጊዜ ደግሞ ተሰብስበው በአንድ ላይ ሆነው ይመጡ ጀመር። በሚመጡ ጊዜ የሙዝ ዳቦ እሰጣቸዋለሁ። ቀጠል አድርጌ ደግሞ ያገኘሁትን ደስታ አካፍላቸው ነበር። ለማን ልመስክር የሚለው ጥያቄ ቦታ አልነበረውም። ዋሻዬ ወደ ጎብኚዎች መናኸሪያነት ተለወጠች። እግዚአብሔር የቴሌቪዥን ሰዎች አድራሻዬን እንዲናገሩ ያደረገበት ምክንያት ያለው ይመስለኛል። ውድ የትረካው ተከታታዮች፣ ዲታው የዋሻ ሰው ምዕራፍ 13 ይቀጥላል።